መጡ መጡ ይላል፣ ገቡ ገቡ ይላል። ፈኪ መታለች ማለት ነው። ምን ይዛ መጣች? አብረን እናያለን። አህሙ መጥቷል ማለት ነው። አህሙ ግን ትንሽ ቅር ያለው ነገር ይመስላል። እንዳይል ቅር እንዳይል እንዳይል የሆድ ሆድ ወንድ እንደዚህ አያወራም ማለት ነው። አዎ ያለውን ነገር ለማውራት አትቸኩል፣ አትቸኩል። ያዛርገው ሆዲ ውስጥ ያዛርገው፣ ያዛርገው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላዬ ቤተሰቦች፣ ውድ ክቡር የሆናችሁ እህት ወንድሞቼ ከሀገር ውስጥም ከሀገር ውጭም አላችሁ፣ ሰላም ለሀገራችን፣ ሰላም ለእናንተ የዘወትር ምኞቴ ነው። ቪዲዮን በ like በ like በ like ጀምሩት ማለት ነው። አዎ በ like ጀምሩት። እንግዲህ አህሙ መጥተዋል ማለት ነው። ትንሽ ቆይተን ደግሞ ሙሉን እናያለን ማለት ነው። ለአሁን ቀንጨብ ቀንጨብ አድርገን፣ አዎ ቀንጨብ ቀንጨብ አድርገን እንግዲህ አህሙ ምንም ቢሆን ወንድ እኮ ወንድ ነው፣ ጀግና ነው ማለት ነው። ማውራት አይጠበቅብህም። አዎ አድርሱልኝ ለአህሙ። ምንም ቢሆን ወንድ ወንድ የፈለገ ቢበደል ዝም ነው ምለው። ግን አንድ ላይ ነው እንዴ? እንግዲህ ሁለታችሁም ልትመጡ ነው ማለት ነው። መንገድ ላይ ናችሁ። ግን እኔ አላመንኩም። አንድ ላይ ናችሁ መሰለኝ። ተው እንጂ እውነት እውነቱን አውሩ። በውስጣችሁ ያለ ቆሻሻ እዛ ጣሉት ማለት ነው። እዚህ አታምጡት፣ አታምጡት። ፈኪሾ ያለውን ነገር ተናግራ ነበር። ትንሽ ሴት ስለሆነች ነው። በቃ አንተ ደግሞ ያዝ አድርጋ ዛሬ ልታወጣ ነው መሰለኝ። አታውጣ፣ አያምርብህም። በአንተ ጀነን ብልሃል፣ ህብጥ ብልሃል፣ ጎንበስ ብለህ እያሰብክ ነው። ውድ ወንድማችን፣ ውድ ውድ የምንወደህ የምናከብረህ ወንድማችን ነክ። ዝም በል በቃ አታውጣ፣ አታውጣ፣ አወጣለሁ፣ አታስብ። አዎ እህታችን ደግሞ ፈኪሾ እንወድሻለን፣ እናከብርሻለን። በቃ ሁለታችሁም በደስታና በፍቅር እንድትኖሩ ነው የምንፈልገው። ተው እንጂ ተው እንጂ፣ አይፈቀድም እኮ ከ3 ቀን በላይ መኮራረፍ አያስፈቀድም፣ አያስፈልግም፣ አያስፈልግም ማለት ነው። ተው እንጂ። ለምንድን ነው ዩቱበሮች ብዙ ሆናችሁ ትበላላችሁ፣ ብዙ ሆናችሁ ትዝናናላችሁ፣ ብዙ ሆናችሁ ትጫወታላችሁ፣ ትስቃላችሁ፣ ትገባበዛላችሁ? ለምንድን ነው ሲጣሉ ማታስታርቁ ማለት ነው? እኔ ዩቱበሮች ሁሉ እኔ የሚገርመኝ ነገር ቢኖር የተጣላ ሰው በውስጥ የሁሉንም ችግር አይቶ ማያስታርቅ ሰው አየው ማለት ነው። ማንን አየው? YouTuber። በቃ ዩቱበሮች ያስታርቃሉ ሲባል ሶፊና ተውፊቅን ያስታርቃሉ ብዬ በግራም ጠበቅኩ፣ በቀኝም በግራም በቀኝ የለም። ተው እንጂ ተው እንጂ አስታርቁ ማለት ነው። ሰላማችሁ ይብዛልኝ የእኛ ድምቀቶቻችን። እንግዲህ ከመግሪብ በኋላ ይሁን በፊት እንጠብቃቸዋለን። ሙሉ መረጃ ደግሞ እንሰማለን። እስከዛ ደግሞ እኛ ስለመጣችሁ ብቻ ደስ ብሎን መተናል። የእናንተን ሰላም አብዛለን። የመዳም ቅመሞችም ሰላም ይብዛ። አዎ መቼም እኛ ከሌለን ምንም ነገር የለም ማለት ነው። በቃ አታ የመዳም ቤት ሽታው አያስቀምጥም ማለት ነው። እኛ ከሌለን እረ እፉይ ነው። ስለዚህ ድምቀቶቻችን ወንድማችን ተው ብያለሁ። በቃ ኪደነውና ይብሰል እዛ ብስል ብሎ ከሽንት ከታችም ከላይም ይወጣል ማለት ነው። ማንኛውም ነገር አሁን ክድን ከተደረገ እዛ ትንሽ ሊያቆስል ይችላል፣ ውስጥ ሊቆስል ይችላል። ሲቆስልም ደግሞ ኋላው እየተሻለ ይሆናል ማለት ነው። አንድ ነገር እሳት ያቆሰለችን ቦታ ትድናለች አይደል እንዴ? በቃ እንደዛ ይድናል ማለት ነው። ፈኪም ደግሞ ያለብሽን ነገር ማበይና በቃ ዋጥ አርጊ ዋጥ አርጊውና ሁለታችሁም ሲቃችሁ ተደስታችሁ አንድ ላይ ሆናችሁ እንድትመጡ ጠብቀናል ጠብቀናል። ዛሬ እንደውም በአቋራጭ ልትገናኙ መሰላኝ። ሁለታችሁም አለን በኋላ በኋላ ብላችኋል ማለት ነው። ኢንሻአላህ እንጠብቃለን ምን እንደምታመጡ፣ እንደውም በጉጉት አለን ማለት ነው። በጉጉት በተለይ እኔ በጣም በቃ በጉጉት ዛሬ ምን ይዞ ሊመጡ ነው ብዬ እየጠበቅኩ ነበር ማለት ነው። እንግዲህ የመጣውን ነገር አብረን እናያለን። እኔን like share በማድረግ አበረታቱን። አዲሶች subscribe አድርጉ። አብረን እንደግ። እናንተ ዩቱበሮች እኛንም ዞር ብላችሁ እዩ። ኧረ ቀና በሉ እንጂ እኛ እንታይም እንዴ? እኛ እኮ የመዳም ቅመሞች ከሌለንበት አይሞቁም ማንኛውም ነገር ማለት ነው። አዎ የእኛንም ዞር ብላችሁ አይታችሁ share ም አድርጉልን፣ አበረታቱን ማለት ነው። አዎ ሰላማችሁ ይብዛ። እንግዲህ መሸት ሲል ደግሞ ጠብቀን በተለያየ ነገር እንመጣለን። እስከዛ ሰላም ቆዩልን፣ ሰላም አኑራችሁ። ሰላም ለሀገራችን። ጦርነት በቃችሁ ይበላል። ጦርነት በቃችሁ ይበላል። በደስታ ለሀገራችን አብቃን። የሰው የመዳም ባጃጅ ከመዳም ባጃጅነት አላህ ያውጣ። እውነት ለመናገር ባጃጅ ነን። በቃ ባጃጅ ጉርጉርጉርጉርጉር ትላለች አይደል? በቃ ለሁሉም ነገር ትቀላለች። ባጃጅ እኮ በቃ ባጃጅ ሆነናል። ለመዳም ባጃጅ ሆነን ኖረናል እስከ ዛሬ። ሀገራችን እንገባለን ባልን ሰዓት ብዙ ነገር አጥተናል። በረካ ተነስተዋል። ቤት ፈርሰዋል። ሁሉ ነገር ወድመዋል። ዱዓ እንደራረግ ማለት ነው። ቀጣይ ደግሞ ዩቱበሮቹም ሰላማችሁ በዝት ትርፍ ይበልልን፣ ኑሩልን። የእኛ ድምቀት የሆናችሁ ብርቅዬ የሆናችሁ እህት ወንድሞቼ ማለት ነው። ሰላማችሁ ይብዛልኝ። በድጋሚ በድጋሚ አዎ የመዳም ቅመሞች ደግሞ ለመዳም ቅመም ድረሱ እንጂ ኧረ ብቻ ለሌላ ለሌላ ሰው አይደለም። እኛንም ዞር ብላችሁ የመዳም ቅመሞች ብዙ ሎጋኖች ልትኖሩ ትችላላችሁ። አትሉግሙ ማለት ነው። በቃ እኔ በቃ ቻናዬ አላድግ ብሎኛል። አሳድጉኝ አሳድጉኝ፣ እወዳችኋለሁ። እውነት በቃ ምንም ሳላያችሁ ትናፍቁኛላችሁ። ሳላያችሁ በቃ ወዳችኋለሁ። በቃ ወዳችኋለሁ፣ ወዳችኋለሁ። ስንት ነገር ስንት ነገር ትቼ ከእናንተ ጋር ይኖራለሁ። ብዙ ነገር ትቻለሁ። እኔ እናንተን አላውቅም። እኔ ራሴ ወክዬ እናገራለሁ። እኔ ብዙ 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 ነገር ትቼ ከእናንተ እኖራለሁ። ጠዋት ማታ ፀሐይ አልል ብርድ አልል እኖራለሁ ማለት ነው። ስለዚህ አበረታቱኝ፣ የመዳም ቅመሞች አበረታቱኝ። ቤቴን ጎራ ብላችሁ በ comment፣ በ share፣ በ like፣ አዲስ ሆናችሁ ደግሞ በ subscribe ቤቴን ሞቅ ደመቅ ሽብርቅ አድርጉልኝ። እወዳችኋለሁ። ሰላማችሁ ይብዛልኝ። የነበረን ቆይታ ሊያልቅ ነው። እስከሚያልቅ ደግሞ እስከ መጨረሻ ጠብቁ ጠብቁ ማለት ነው። አው ጠብቁ። አንጎዳም እኮ፣ ጉዳት ቢኖረውም በቃ አንድን ሰው ለመርዳት አንድን ሰው ለመጥቀም የግድ ተጎተን ልንጎዳ እንችላለን። ተጎተንም ቢሆን እርስ በርሳችን መረዳዳት አለብን። ቻናላችን ማሳደግ አለብን። ቀን ማታ ሌሊት ምናምን ሳንል ማለት ነው። ስለዚህ ሁልሽም የእያንዳንድሽ በ comment እጠብቅሻለሁ። በጣም እኔ ግርም ይለኛል ቪዲዮ ስንሰራ ማንም ቪዲዮውን የሚያየው የለም። በቃ የግዳችን live ላይ ገብተን እዛ ስንት ነገር እየጠለበን እዛ ጋር silent አድርገን እንሮጣለን፣ እንመጣለን። በቃ ብዙ ጊዜ እኔ በ silent ነው live ገብቼ ቁጭ ብዬ የምጠብቃችሁ ማለት ነው። ስለዚህ ይሄ መሆን የለበትም። ቪዲዮ ስንለቅ እርስ በርሳችን እናበረታታ ማለት ነው። አበረታቱኝ፣ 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 አበረታቱኝ። በቃ ማን የለን፣ ሌላ ሰው የለን። ዘመዶቻችን እናንተ ናችሁ። እህት ወንድሞቻችን እናንተ ናችሁ።
በቃ። ስለዚህ ማንም የለንም፣ ማንም ጋር የምንሄድ ነገር የለም። አበረታቱን፣ አሳድጉን፣ አብረን እንሄዳ። ጉዞ ወደ ስኬት ዛሬም ነገም ጉዞ ወደ ስኬት፣ ጉዞ ወደ ስኬት ያን እንጓዝ ማለት ነው። ውሸት ላናወራ፣ እንደውም ከውሸትና ከጥል ምን እናገኛለን? ምን እንማራለን? እኔ ሁሌ ዩቱበሮችን አረ አረ አትጣሉ፣ አረ እኛ ምን እንማር፣ አረ እኛ ምን እንስራ። እንዲሁም prank ብታረጉ prank በ prank ትምህርት አለበት። አንድ ሰው ሰጥቼ ባስደሰትኩ ብለን እንማርበታለን። ግን ጥላቻ፣ መኮራረፍ ምንድነው ትርጉሙ? ምንድነው ትምህርቱ? ደግሞ ምን እንቀስማለን? ጥሩ ነገር ስናይ ጥሩ ነገር ለመስራት ባሰብነው ቁጥር እንግዲህ አጅርም እናገኛለን። አንድ ሰው ሲሰጥ አይታችሁ እኔም በሰጠው የምትሉበት ነገር የለም አለ። እኔ እመኛለሁ ሰው ሲሰጥ ካየሁ እቺንማ እኔ ማደርጋታለሁ ኢንሻአላህ ብዬ ወደ አላህ እማጸናለሁ ማለት ነው። በቃ ለዚህ አብቃኝ እኔንም ይላለሁ። መጥፎ ነገር ስታዩ ደግሞ ምንድነው ትርጉሙ? ለዛውም ሰው ወንጀል ነው፣ ለኛም ወንጀል ነው። በቃ ክፋት የተማራ ነው ማለት ነው። ስለዚህ ዩቱበሮች አትጣሉ፣ ታረቁ። እኔ በጣም በሶፊያና በተውፊቅ ሁሌ እንዲታረቁ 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 ሁሌ ዱአ አረጋለሁ ማለት ነው። እዚህ ብቻ አይደለም፣ አረ አይደለም። ውድ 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 ሰው ማለት ማን ጊዜም ለሰው እይታ ሳይሆን ማን ጊዜ ታስታውሱታላችሁ፣ ዱአ ታረጉለታላችሁ ማለት ነው። እንግዲህ ሶፊ ያመማት ነው፣ አላህ አፊያ አድርጋት። ሁላችሁም ክበሩልን፣ ኑሩልን። ይበቃኛል። አወራው ደከመኝ። በቃ የመዳም ቅመሞች like ኣን ሸጎር አርጉ፣ subscribe ኣን ጠቆር አርጉ፣ share ኡን ጨምሩበት። አመሰግናችኋለሁ። የነበረን ቆይታ ጨርሰናል። ቀጣይ እስከምንመጣ በሰላም አቆየን። በሰላም ለዛች ሰዓት ያብቃን ማለት ነው። ኢንሻአላህ ኸይር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ምሽት፣ መልካም አዳር ተመኘሁላችሁ ኢንሻአላህ።